በሐዋሳ ከተማ በተከፈተው የንግድ አውደ ርዕይ ላይ የተገኙት የኢትዮጵያ ኢንተርፕራይዞች ልማት ምክትል ዋና ዳይሬክተር አቶ አብዱልፈታ የሱፍ የኢንተርፕራይዝ ልማት የስራ ዕድል በመፍጠርና ለአጠቃላይ ሀገራዊ ምርት ተተኪ የላቸውም ብለዋል። በዚህም በየደረጃው የሚገኙ ኢንተርፕራይዞች በሀገር ኢኮኖሚ ላይ ጉልህ ድርሻ እንዲያበረክቱ በዘርፉ የሚስተዋሉ ማነቆዎችን መፍታትና ድጋፍ ማድረግ እንደሚያስፈልግም ተናግረዋል። የመስሪያ ቦታ፣ የፋይናንስ አቅርቦትና የመሰረተ ልማት ችግር የዘርፉ ማነቆች መሆናቸውን ጠቅሰው በየደረጃው ያለው አመራር ይህንን ለመፍታት በባለቤትነት መንፈስ ሊንቀሳቀስ እንደሚገባም አመላክተዋል።
ችግር የሆኑብን፣ እንቅፋት የሆኑብን መሰረታዊ ጉዳዮች ይታያሉ። አንደኛውና የመጀመሪያው ጉዳይ የመስሪያ ቦታ አቅርቦት ነው። የመስሪያ ቦታን የሚያቀርበው አመራር ነው። በየደረጃው ያለው አመራር በማመቻቸት ውሳኔ መስጠት ኃላፊነት የተሰጠው አመራር የመስሪያ ቦታን በማቅረብ ረገድ ትልቅ ኃላፊነት አለ። በአሁኑ ሰዓት በአየር ላይ የሚሰራ የኢንተርፕራይዝ ስራ የለም በሀገራችን፣ በሌሎች ሀገራት ሊኖር ይችላል። ስለዚህ በመሬት ላይ በሼድ ላይ የሚሰራ እስከሆነ ድረስ ይሄንን ማቅረብ ካልቻልን ኢንተርፕራይዞችን እየደገፍን ነው ብሎ መናገር አያስደፍርም። ስለዚህ ለኢንተርፕራይዞች የመስሪያ ቦታ በማቅረብ ረገድ ቁጥር አንድ ስራችን አድርገን መውሰድ ይኖርብናል።
የሲዳማ ክልል ንግድና ኢንዱስትሪ ልማት ቢሮ ኃላፊ አቶ አሻግሬ ጀንበሩ በበኩላቸው በክልሉ ከ840 የሚበልጡ አነስተኛ፣ መካከለኛና ከፍተኛ ኢንተርፕራይዞች ተደራጅተው ድጋፍ እየተደረገላቸው መሆኑን ተናግረዋል። ኢንተርፕራይዞቹ ከግብርና ወደ ኢንዱስትሪ የሚደረገውን የኢኮኖሚ ሽግግር የሚያግዙ በመሆናቸው በተለዩ የግብርና ምርቶች ላይ ተገቢውን ድጋፍ እንዲያደርጉ የክልሉን አቅም ባገናዘበ ሁኔታ እየተሰራ መሆኑን ገልጸዋል።
በክልላችን ያለውን ምቹ ሁኔታ በመጠቀም በግብርናው ላይ ጥገኛ የሆነውን ኢኮኖሚ ወደ ኢንዱስትሪው ለማሸጋገር የግብርናውን ምርታማነት በመጨመርና ግብርናውን በማዛመን በተለያዩ በስድስት የንዑስ ዘርፎች ግብአት ሊሆኑ የሚችሉ በርካታ ስራዎች የተሰሩ ይገኛሉ። ይህን እውን ለማድረግ የተሟላ የድጋፍ ማዕቀፍ ተዘጋጅቶላቸው በክልሉ ባሉ በሁሉም አካባቢዎች ኢንተርፕራይዞችን በማደራጀት ለነሱ ማነቆ የሆኑ የተለያዩ ተግዳሮትን ለሚፈጥሩ የሚችሉ በአሰራር ሊፈቱ የሚገባቸውን የአሰራር ስርዓት በማበጀትና ማዕቀፎችን በማዘጋጀት በቂ የሆነ ድጋፍ የተሰጠ ይገኛል።
አምራቾቹ በአውደ ርዕዩ ይዘው የቀረቡት ምርት ሀገሪቱ ያለባትን የውጭ ጫና ሊቀንስ የሚችልና ወደ ውጭ የሚላክ ጭምር በመሆኑ በከተማዋ የሚገኙ ነዋሪዎች በመጎብኘትና በመሸመት እንዲያበረታቱ መልእክት አስተላልፈዋል። ከዝግጅቱ ተሳታፊዎች መካከል በሐዋሳ ከተማ የአበባ ሹራብና የባህል አልባሳት ማምረቻና ማከፋፈያ ዋና ስራ አስኪያጅና ባለቤት ወይዘሮ አበባ ዘነበ ምርቶቻቸውን የሚያቀርቡባቸው ተመሳሳይ መድረኮች ላይ በሀገር ውስጥም በውጭም የመሳተፍ ልምድ እንዳላቸው ተናግረዋል።
አምራችን ከአምራች ወይም ኢንተርፕራይዞችን ከኢንተርፕራይዞች ጋራ ያገናኛል። የገበያ ትስስር ይኖረዋል። እኛም ማናገኛቸው እዚህ አንድ ላይ ተሰብስበው እዚህ ባዛሩ ላይ ሲሳተፉ እኛም እንደ ጎብኚ ጎብኝተን የገበያ ትስስሩን የምንፈልገው ምርት ከነሱ ጋር ካለ የመተሳሰር፣ የማዘዝ፣ የመግዛት፣ order የመቀበል ነገር እናረጋለን እና ብዙ ጠቀሜታ አለው።
የአክሰስ የትምህርት መርጃ መሳሪያ አምራች ማህበር ሰብሳቢ አቶ ዘነበ ጫሳ በበኩላቸው ላለፉት 5 ዓመታት ከቅድመ መደበኛ እስከ ኮሌጅ ላሉ የትምህርት ተቋማት የሚያስፈልጉ የትምህርት መርጃ መሳሪያዎችን ሲያቀርቡ እንደቆዩ ተናግረዋል።
አንደኛ ሰፊ የማስታወቅ እድል ያገኛል። ሁለተኛ ከማስታወቁ ባሻገር የገበያ ትስስርም ይፈጠራል። ሶስተኛው አሁን ትምህርት ስርዓት ላይ ስለ ትምህርት ጥራት ብዙ ነገር ይባላል እና እኛ እንደ ዘርፍ ወይም እንደ ትምህርት ባለሙያዎች ይህን ችግር እንቀርፋለን ብለን ነው ወደዚህ ስራ የገባነውና የትምህርት ስርዓቱ ምን ይጎለዋል፣ ምን ያስፈልገዋል ተብሎ የተለዩ ነገሮች አሉ። ያ የኛ እይታ ቢሆን እዚህ ለመጣው ሰው ቢያንስ ይህን information የማስተላለፍ እድል እናገኛለን እና ባዛሩ እጅግ ጠቀሜታ አለው።
ከአውደ ርዕዩ ጎን ለጎን የምርምር ተቋማትን ያሳተፈ የፓናል ውይይት ዛሬ የተካሄደ ሲሆን በዚህ መድረክ ላይም በእንቅስቃሴያቸው ውጤታማ የሆኑ 26 አምራች ኢንዱስትሪዎችና የቴክኒክና ሙያ ተቋማት ሽልማት ተበርክቶላቸዋል።